ብዙ ሰዎች አካላቸውን፣ አእምሯቸውንና ስሜታቸውን ገድለው ነው የሚኖሩት። ነገር ግን እያንዳንዳችን አስበን የማናውቀው አይነት እምቅ ችሎታ አለ። ሰላም፣ ይህ ከመጽሐፍት ዓለም የተገኙ እውቀቶችን የማካፍልበት የዩቲዩብ ቻናሌ ነው። ለዚህ ቻናል እንግዳ የሆናችሁ like እና subscribe በማድረግ ቤተሰብ እንድትሆኑ ስል በትህትና ጠይቃችኋለሁ። ይህ ታሪክ በውስጡ እጅግ ጠቃሚ ምክሮችንና ሐሳቦችን ስለያዘ እስከ መጨረሻው ድረስ አብራችሁን ቆዩ። ቀጥታ ወደ አንድ ምሳሌ እንግባ። አብራችሁን ቆዩ። እጅግ በለመለመ አጸድ ውስጥ ተቀምጠሃል። ይህ አጸድ ከዚህ በፊት አይተህ በማታውቃቸው አበቦች ተሞልቷል። አካባቢውም ፍጹም ሰላማዊ ጸጥታ የሰፈነበት ነው። በዚህ ውብ ስፍራም ዘውትር የምትኖር አድርገህ አስብ። በዓይንህ ስታማትር ቀይ ረጅም መቆጣጠሪያ ማማ መኖሩን ትመለከታለህ። በድንገትም የማማው መወጣጫ ተደርምሶ አንድ ግዙፍ አውሬ መሳይ ግለሰብ ወደ አጸዱ መሃል እየገሰገሰ ይመጣል። ይህ ጠብደል በዚያች መልካም አጸድ ውስጥ ሲዘዋወር አንዲት ትንሽዬ ከወርቅ የተሰራች ሰዓት ያገኛል። ይህቺ ሰዓት ከብዙ ዘመናት በፊት አንድ ሰው የረሳት ነች። ልክ ግዙፉ ሰውዬ ሰዓቷን እንዳነሳ ራሱን እንደመሳት ብሎ ከመሬት ተዘረረ። ሞቷል ብለህ እያሰብክ ሳለ የአበቦቹ መዓዛ ቆርቁሮት ይነቃል። ፍጥነትና ቅልጥፍና በተሞላበትም ሁኔታ ሰውየው ተፈናጥሮ በእግሩ ይቆማል። በሚያየው ነገር የተደመመ ይመስላል። በአጸዱ ድንበር አቅራቢያም በሚያንጸባርቁ የአልማዝ ክምችት የተሸፈነ ነው። አንዳች ነገር እንዳደነዘዘው ሁሉ በአልማዝ ወደ ተሞላው ረጅም መንገድ ጉዞ ጀመረ። ይህ መንገድም ወደ ዘላለማዊ ደስታ የሚመራ ነው። ይህ ታሪክ በውስጡ እጅግ ጠቃሚ ምክሮችንና ሐሳቦችን ስለያዘ እስከ መጨረሻው ድረስ አብራችን ቆዩ። በታሪክ ውስጥ የተጠቀሰችው አጸድ አእምሮን ነው የምትወክለው። አእምሮን ልክ እንደ ተዋበች አጸድ የምትኮተኩትና የምትንከባከብ ከሆነ ከምትጠብቀው በላይ ያብባል። ነገር ግን አረሙን መኮትኮት ዘንግተህ ዳዋ እንዲውጠው የምትተወው ከሆነ ዘላቂ ሰላምና ጥልቅ የሆነውን ውስጣዊ ህብር ቅዠት ሆነው ይቀራሉ። እስቲ አንዲት ቀላል ጥያቄ እንጠይቃችሁ። በጣም በምትንከባከቡት የአትክልት ስፍራ ላይ አንድ ሰው አደገኛ ኬሚካል ቢያፈስ ምን ይሰማችኋል? ብዙዎቹ አትክልተኞች የአትክልት ስፍራቸውን ልክ እንደ ቆፍጣና ወታደር ነው የሚጠብቁት። ምንም አይነት በካይ ነገር አትክልቶቻቸው ላይ እንዳያርፍ ነቅተው ነው የሚጠብቁት። በአንጻሩ ግን ወደ አእምሯቸው አጸድ መርዛማ ነገሮችን በየዕለቱ የሚጨምሩ ስንቶች እንደሆኑ አስተውሉ። ስጋቶች፣ ጭንቀቶች፣ ባለፈ ነገር መብሰክሰክ፣ ገና ለሚመጣው መጠበብ፣ እንዲሁም ሌሎች ራሳችን የምንፈጥራቸው ፍርሃቶች ናቸው ውስጣችንን የሚያምሱት። ሺህ ዓመታትን ባስቆጠረው የሲቫና ቋንቋ ውስጥ ጭንቀት በጸሐፍ የሚወከለው በሚገርም ሁኔታ ከሬሳ ሳጥን ጋር በተመሳሳይ ፊደላት። ይህ የትርጉም መመሳሰል በድንገት የሆነ አይደለም። ጭንቀት አእምሮን ከማደንዘዙና አቅምን ከማሳጣቱ በላይ ነፍስንም በጽኑ ይጎዳል። ስለዚህ ሰላም የሞላበትን ሕይወት ለመምራት ከፈለክ የአእምሮውን የአትክልት ስፍራ በንቃት በመጠበቅ መልካም መልካም መልእክቶች ብቻ እንዲገቡበት በማድረግ ከጠማማ ሐሳብ አንዲትም መልካም ነገር አታተርፍ። በዚህ ምድር ላይ የምታውቃቸው ደስተኛና ስኬታማ እንዲሁም ፍጹም ጤነኛ ሰዎች በአፈጣጠራቸው ከአንተም ሆነ ከኔ በምንም አይለዩም። ሁላችንም ስጋና አጥንት ነን። ሁላችንም ምንጫችን አንድ ነው። ቢሆንም ግን በደስተኝነታቸውና በስኬታማነታቸው በጤናማነታቸው የምንቀናባቸው ሰዎች ከሌሎች የሚለዩት በነገራቸው ነው። ከሁሉ ነገር በላይ ለዓለም ያላቸው ምልከታ ቀና መሆኑ ተጠቃሽ ነው።
አንድ ሰው በአማካይ በአንድ ቀን ውስጥ 60,000 ሐሳቦችን በአእምሮ ሲያብላላ እንደሚውል ጠቢባን ያስተምራሉ። በጣም ግን ያስገረመኝ ጉዳይ ከእነዚህ ሐሳቦች ውስጥ 95% የትላንትና ሐሳቦች መሆናቸው ነው። ይህ ነው እንግዲህ የአስተሳሰብ ድህነት ክፋቱ። ተመሳሳይ ሐሳቦች፣ ከነዚያም ውስጥ ጠማማ የሆኑ ሐሳቦች በየዕለቱ የሚያስቡ ሰዎች ወደ አሉታዊ የአእምሮ ልምድ ወይም ኑባሬ ይገባሉ። ነገሮችን የተሻሉ ማድረግ በሚያስችሉ ሐሳቦች ላይ በማተኮር ፋንታ ባለፈ ታሪካቸው ሽባ ሆኖ ይቀመጣሉ። አንዳንዶች በሕፃንነታቸው ባሳለፉት ሕይወት ይማረራሉ። ሌሎች ደግሞ ጥቃቅን ነገሮችን አግዝፈው አእምሯቸውን አቅል ያስቱታል። ለምሳሌ መደብር ሄደው ሻጩ ባሳያቸው የተኮሳተረ ፊት ሙሉ ቀን ሲበሳጩ ይውላሉ። እንዲህ ያሉ ሰዎች ጭንቀት፣ ቁጭትና ፍርሃት የሕይወት ኃይላቸውን እንዲያጠፋ የሚፈቅዱ ናቸው። ለእነዚህ ሰዎች ሕይወትን መቆጣጠር ማለት አእምሮን መቆጣጠር ስለመሆኑ የማይገነዘቡ ናቸው። አስተሳሰብ የሚቃኘው በግለሰቡ ልምድ ነው። ብዙ ሰዎች የአእምሮን ኃያልነት አልተገነዘቡም። የሚገርመው ነገር በጣም ድንቅ የሆነ አስተሳሰብ አላቸው ተብሎ የሚታሰቡ ሰዎች እንኳን የአእምሯቸውን አንድ መቶኛ ብቻ እንደሚጠቀሙበት ግልጽ ነው። ውስጥህን ለመለወጥ ቆርጠህ በተነሳህ ጊዜ ሕይወትህ ከተለመደው አሰልቺ አዙሪት በፍጥነት ወጥቶ አዲስ ጎዳና ይይዛል። በዚች ምድር ላይ ሁሉም ነገር አንጻራዊ እንጂ ፍጹማዊ አይደለም። ምናልባት ያንተ ደመኛ ጠላት ለእኔ የልብ ወዳጅ ሊሆን ይችላል። ለአንዱ ጥልቅ ሐዘን ያስከተለ ክስተት ለሌላው የምርጥ ዕድል በር ከፋች ሊሆን ይችላል። ዘውትር በችጋር የሚማቅቁና ስኬታማ እንዲሁም ተስፈኛ የሆኑ ሰዎችን የሚለያዩ በዙሪያቸው ያሉ ነገሮችን የሚመለከቱበት ምላሽ በሚሰጡበት መንገድ ነው። ለዚህም ማሳያ የሚሆን አንድ ምሳሌ እንመልከት። በህንድ ካልካታ ግዛት ማሊካ ቻንድ የተባለች መምህር ነበረች። ማስተማር በጣም ነበር የምትወደው። እናም ተማሪዎቿን የምትመለከታቸው እንደ ገዛ ልጆቿ ነበር። በአካባቢዋ ሁሉ የምትታወቀው ከራሷ አስበልጣ ተማሪዎቿ የተሻለ ደረጃ እንዲደርሱ የምትጥር በመሆኗ ነው። በጣም የሚያሳዝነው ነገር ግን ይህንን ጥረቷን የተቀጠረችበት ትምህርት ቤት አስተዳደር ተገንዝቦ የሚያግዛት አለመሆኑ ነው። በእንቅርት ላይ ጆሮ ደግፍ እንዲሉ ይኸው ቸልተኛ ትምህርት ቤት አንድ ምሽት ላይ በእሳት ጋየ። በዚህ ድንገተኛ አደጋ ሁሉም የማህበረሰብ አባላት ከፍተኛ ሐዘን ላይ ቢወድቁም ጉዳዩን ችላ አሉት። ያቺ ምግባረ ሰናይ የሆነች መምህር ግን ፍጹም ተስፈኛ ነበረች። ከሌሎች ሰዎች በተለየ መልኩ ከክስተቱ ትሩፋት እንደሚኖር ታውቋት ነበር። ለሁሉም ወላጆች እያንዳንዱ መከራ ላስተዋለ ሰው መልካም ዕድልን ጨምሮ እንደሚመጣ ሳትታክት አስረዳች። በእርግጥም የእሳት አደጋው የተሸፈነ ዕድል ነበር። በእሳት የጋየውም የቀድሞ ትምህርት ቤት ያረጀና የአገልግሎት ዘመኑ ያበቃ ነበር። ጣሪያው የተቀዳደደና ወለሉ የተቆፋፈረ ነበር። ይህንን አጋጣሚን በመጠቀምም ያቺ ልበ ብሩሃ መምህርት የአካባቢዋ ነዋሪዎችን አስተባብራ ድንቅ የሆነ ተጨማሪ ተማሪዎችን መቀበል የሚችል የራዕይ ታላቅ ኃያልነት የሚመሰክር አዲስ ትምህርት ቤት እንዲገነባ አደረገች። ስለዚህ ብርጭቆውን ግማሽ ሙሉ እንጂ ጎደሎ ብለን ማሰብ የለብንም እንደሚባለው መሆኑ ነው። በሕይወትህ የፈለገ ነገር ቢያጋጥምህ ለጉዳዩ የምትሰጠው ምላሽ የመምረጥ አቅም አለ። ከእያንዳንዱ ክስተት መልካሙን ሁሉ ለማግኘት የመፈለግ ባህል ስታዳብር ሕይወትህ የበለጠ እያማረ ነው የሚሄደው። ይህ ከታላላቆቹ የተፈጥሮ ሕግጋት አንዱ ነው። ይህም እውን ሊሆን የሚችለው አእምሮን በደንብ በመጠቀም ነው። የቁሳዊ ይሁን መንፈሳዊ ስኬት የሚጀምረው ከአእምሮ ነው። ውጫዊ የውስጥህ ነጸብራቅ ነው። በአእምሮህ የሚመላለሱት ሐሳቦችና በሕይወትህ የሚያጋጥሙ ክስተቶች በመቆጣጠር ዕጣ ፋንታህን መወሰን ትችላለህ።
ስለዚህ ሙሉ ለሙሉ ደስተኛና የተሳካ ህይወት ለመኖር አእምሯችን ትልቁ ሚና እንደሚጫወት መዘንጋት የለብንም። ስለዚህ አስተሳሰባችን ላይ በመስራት አሉታዊና ጎጂ ነገሮችን በማስወገድ መልካምና የተሳካ ህይወትን እንኑር። የዛሬው ቪዲዮ ይህን ይመስል ነበር። ስለተከታተላችሁኝ ከልብ አመሰግናለሁ። እንደዚህ አይነት ምርጥ አስተማሪ ቪዲዮዎች እንዲደርሳችሁ like እና subscribe በማድረግ አብሮነታችሁን እንድታሳዩኝ ስል በትህትና ጠይቃለሁ። ሰላም።